ባለፈው ቪዲዮ በህፃናት ላይ በሚከሰት የአንጀት መታጠፍ አራት ዋና ዋና ምልክቶችን ነግሬያችሁ ነበር። በዚህ ቪዲዮ ደግሞ ከዚህ ችግር ጋር የተያያዘ አሳዛኝ ገጠመኝና ማድረግ ስለሌለብን ነገሮች እነግራችኋለሁ። ማንኛውም ህፃን ልጅ ያለው ሰው ይህንን ቪዲዮ ባያልፈው ደስ ይለኛል። ነገሩ እንዲህ ነው። አንድ የ6 ወር ወንድ ህፃን ልጅ ባለፈው ቪዲዮ እንደነገርኳችሁ ከፍተኛ የሆነ የማያቋርጥ ለቅሶ ሲያለቅስ ያዩታል። በዚህም ለቅሶ ግራ የገባቸው ወላጆች ወደ አካባቢ በሚገኝ አዋቂ ወይም የባህል ሐኪም ይወስዱታል። ይህ ሐኪም የልጁ ችግር ቁርጠት እንዳለበት ይነግራቸውና ይህ ቁርጠት ማሳጅ በማድረግ ወይም ሆድን በማሸት መዳን እንደሚችል ነግሯቸው ማሸቱን ይጀምራል። ከ2 ቀናት መታሸት በኋላ ልጁ እየባሰበት እየደከመ ሆዱም እየተነፋ ትውከቱም እየጨመረ ሰገራውም ደም እየቀላቀለ መጣ። ንቃተ ህሊናውም እየቀነሰ ሲሄድ ወደ ጤና ጣቢያ ይወስደው። ከዚያም ከጤና ጣቢያ ወደ እኛ ሆስፒታል በ refer መልክ ይመጣል። በወቅቱ ልጁ የነበረበት ሁኔታ በጣም ከባድ የሚባል ነበር። በጣም critical የሚባል ነበር። አንጀቱ የቆሰለ የተበላሸ ነበር። ኢንፌክሽኑ ወደ ሰውነት ተሰራጭቶ septic shock ወደሚባል ደረጃ የደረሰ ነበር። በዚህም የተወሰነ ሕክምና ተደርጎለት ቀጥታ ወደ ቀዶ ሕክምና ነው የሄደው። ከቀዶ ሕክምና በኋላም ወደ ICU የተወሰነ ቀናት ከቆየ በኋላ አገግሞ ወደ ቤት መመለስ ችሏል ማለት ነው። ይህንን ገጠመኝ ማጋራት የፈለግኩት በዚህ መልኩ የሚመጡ ህጻናት ቀላል እንዳልሆኑና ከዚህ ገጠመኝ ወላጆች እንዲማሩ፣ አስፈላጊውን ማድረግ የሌለባቸውን ነገር ማድረግ እንደሌለባቸውና ምናልባት እንደዚህ አይነት ነገር ሲያጋጥም ቀጥታ ወደ ጤና ተቋም መውሰድ እንዳለባቸው ለመጠቆም ነው። በቀጣይ ምናልባት ከዚህ ጋር የተያያዘ አንጀት መታጠፍ ምክንያት ለሚከሰት የሆድ ቁርጠት ሆድን ማሸት የሚያስከትለውን አምስት ዋና ዋና ችግሮች እነግራችኋለሁ። ይህን የቪዲዮ copy link እንድታደርጉ ጠይቃለሁ። አመሰግናለሁ።